የተከበራችሁ በመላ ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቼ እንኳን ሰላም መጣችሁ ወደ እኔ ቤት። እግዚአብሔር ያክብርልኝ፣ ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ፣ ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። በልጅ ተባረኩ። እግዚአብሔር አምላክ ልጆች ያሏችሁ ፈሪሃ እግዚአብሔር ያደረባቸው ልጆች፣ ጤነኞች፣ ጎበዞች፣ ስኬታማ ልጆች ያድርግላችሁ። መድኃኔዓለም ዘራችሁ ይባረክ። ይችን ፀሐይ ይችን ቀን የሰጠን አምላክ ክብር ምስጋና ይግባው። የድንግል ማርያም ልጅ ሁላችሁንም በጣም ነው የምወዳችሁ። እግዚአብሔር ያክብርልኝ። አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮቹ like በማድረግ አግዙኝ፣ አበረታቱኝ፣ አግዙኝ። Share ም የቻላችሁ share አድርጉልኝ ማለት ነው። ቻናሉ የወደቀና የቆየ ትቼው ቆይቼ በጣም እንትን ያለ ስለሆነ አግዙኝ ማለት ነው። እንግዲህ አንዳንዴ ምርቃትሽን ፈልገን ነው የምንመጣው ትላላችሁ አይደል? የማታ እንጀራ ይስጣችሁ፣ ህይወታችሁ፣ ጤናችሁ ፍክት ያለ ይበል ያለ ይሁንላችሁ። በመድኃኔዓለም በመንፈስ ቅዱስ የተባረከ ጤናማ የሆነ ህይወት ይኑራችሁ እላለሁ። ዛሬ ይዤላችሁ የመጣሁት እንግዲህ ሩዝ ዱቄትና እርጎ ለመጠቀም ማለት ነው። ይኸው የሩዝ ዱቄት አንድ ማንኪያ እጠቀማለሁኝ። እርጎ ደግሞ ያው ይሄኛው እርጎ ማለት ነው። እንግዲህ ማዳሜ ብታይን ትፈነክተኛለች ማርያምን። ከዚህ ላይ ደግሞ ይሄን ያህል ለፊቴ እሷ እየገዛች ለሚበላ እኔ ለፊቴ እጠቀማለሁ፣ ድፍረቴ ማለት ነው። ማር ደግሞ ይኸው አሁን ማር ይሄ ማለት የቤት ንጹህ ማር የራሴው ማር ማለት ነው። ማንኪያ ሳላመጣ እንትን አልኩኝ። ማር የተጠቀምኳት ማለት ነው። ይሄ የኛ የኢትዮጵያ ማር አይደለም። በነገራችን ላይ ግን ማንኛውም ማር ተጠቀሙ። Organic ማር ነው። ይሄም የቤት ማር ተብሎ የተገዛ ነው። እና እስኪ አዲስ የሆናችሁ like በማድረግ subscribe በማድረግ ቤተሰብ ሁኑ። ነባሮቹ ደግሞ like እያደረጋችሁ እንትን በሉ። ሴትዬ አለች። በነገራችን ላይ በር ዘግቼ ነው የምጠቀመው ማለት ነው። ሴትዬ ቤት ስላለች ማለት ነው። ግን ያው በቃ በሳምንት አንዴ እንዴት ነው ስራ ሰርቼ፣ ዛሬ የሰኞ ስራ ታውቁታላችኋል፣ በጣም ነው የሚከብደው። እሱን ሰርቼ ስጨርስ አሁን አሁን በቃ በዚህ ሙቀቱ ምናምኑ፣ በእርግጥ እንደዚህ እንደ ሙቀቱ እኔ ፊቴ የውላችሁ ማዲያት አለኝ። ይሄ ማዲያት ወደዛ ጋር እየሸሸ ስለሆነ ለማዲያቴ ስል ነው እየተጠቀምኩት ያለሁትኝ እንጂ ቪዲዮውን በስርዓትም ባልቀርጽ edit ማድረግ ባልችል ግን በቃ ይሆናል አይደለም እንትን እላለሁኝ። ምን ልበላችሁ፣ በጣም ጎበዝ ነኝ፣ ፍላጎት አለኝ ማለት ነው። ለራሴ ለሰውነቴ ስሰራ ውዬ ምን ብዬ አሁን እርፍ ስል ትንሽ ይህንን ደግሞ እንትንልና ታጥቤ አዋራ ስናነሳ ቤቱ አቧራ ነው የሚሆነው በአሁኑ ሰዓት፣ እሱን እሱን ያጸዳልናል ማለት ነው። ይሄ እርጎ በጣም ቆንጆ ነው። Moisturizer ያደርጋል ፊትን ማር እርጎ። የሩዝ ዱቄት ደግሞ ሻካራ ስለሆነ ስለማይደቅ scrub ነው የሚያደርገው ፊትን ያለውን ቆሻሻ የጠቆረው ምናምን ሽት አድርጎ ያወጣዋል ማለት ነው። በሱ ሽት ስታደርጉ ከዛ በዚህ አጋጣሚ ደግሞ relax እናደርጋለን ማለት ነው። ፏ እንላለንም እንደገና ደግሞ የሆነ በቃ አለ አይደለ ጤናማ በቃ ራሴን ለመጠበቅ ምናምን ስንል ለቪዲዮ ብቻ ሳይሆን እኛ ራሳችንን ራሴን ስራ አለኝ busy እናደርገዋለን ማለት ነው። አይ መጣች ሴትዬ ምን ሆና ነው ብላ የምትለፈልፈው ብቻዋን ይች ልጅ። የጤና አይደለም በር ዘግቶ መለፍለፍ ትላለች። መለስ አደረኩት ድምጿ እንዳይገባ ነው እንጂ እሷ ስልክ እያወራች ነበር። እንግዲህ ከተቀመጠች እንኳን እንዲህ አይነት ባህሪ የላትም ነበር ዛሬ። ከመጣችም ትየኝና እንግዲህ አንዳንዴ ውሾቹም ያስቸግራል። እንዲህ ቀባሁት ዛሬ ምጥን ንጥር አድርጌ ነው የሰራሁት ለፊቴ ብቻ ማለት ነው። አብሶ እዚህ ጋር ጥቋቁር ነገር ያላችሁ ሰዎች ይሄ በጣም ምርጥ ነው ግን ማለት ነው። እኔ ብዙን ጊዜ የሚመቸኝን ነገር ነው የምሰራው። ቲማቲም ለደረቅ ፊት አይሆንም፣ ግን ምናልባት የቲማቲሙን ጁስ በሩዝ አድርጋችሁ፣ በ لبن አድርጋችሁ፣ በማር አድርጋችሁ ከተቀባችሁት ሊሆን ይችላል። ቲማቲም እና የሩዝ ዱቄት ፊት የማድረቅ ባህሪ አለው፣ ያደርቃል ማለት ነው። የማድረቅ ባህሪ ያለበት ለደረቅ ፊት ቲማቲም እና የሩዝ ዱቄት። እኔ ፊቴ ደረቅ ስለሆነ ብዙ ጊዜ አይመቸኝም፣ ግን ከማር ጋር አድርጋችሁ ቲማቲም የምትጠቀሙ ከሆነ በጣም ጥሩ ነው። ደግሞ እንዲሁ ለመሞከር ደግሞ አደጋ የለውም። ሞክራችሁት ስኳር አድርጋችሁ ቲማቲምን ፊታችሁን እሽት ስታደርጉ በስኳሩ scrub እንደማድረግ ማለት ነው። ፊታችሁን ጽድት እያደረገ የቲማቲም ውሃ እንትኑን ያወርጠዋል፣ ቆሻሻውን ማለት ነው። የደረቁ የሞቱ ሴሎችን ቆዳዎቻችንን clean ያደርግልናል ማለት ነው። እና እኔ እንደዚህ ያው በቡና አስፈራለሁ፣ በዚህ ይሻላል። በቡና በጣም ነው የማስፈራው አይደል? አይገርምም? እና ሴትዬ ቴሌቪዥን ከፈተችብኝ። ያው እንደዚህ ሽት አደርገዋለሁ ቀስ እያልኩ ቀስ እያልኩ። ይሄን ሩዝ የምጠቀመው በሳምንት አንዴ እጠቀማለሁ፣ የሩዝ scrub ማለት ነው። እኔ ሩዝን የምወደው ምንድን ነው፣ እንደዚህ ሽት ሳደርግ ፊቴን ቆዳዬን ጽድት ያደርገዋል በሚል በጣም ነው በቃ እንትን የምለው፣ በጣም በጣም በጣም። በጣም ጥሩ ነው። አብሶ እዚህ ጋር እንደኔ ጺም ያላችሁ፣ የመጥቆር ባህሪ ላለው ሩዝ ጥሩ ነው። እርጎና እንትን ደግሞ ፊትን moisturizer እርጥብ ሆኖ እንዲቀመጥ ማር የማድረግ ባህሪ ያለው። በቃ እዚህ ጋር ጥቁር ያለባችሁ፣ እኔ የለብኝም። በእርግጥ እንደዚህ ብቻ ግን የተወሰነ ፊቴን እንደዚህ ጥብ ቅብት አደርገዋለሁ። ሩዝ ቀቅላችሁም ደግሞ ማለት ነው ፈጭታችሁ መጠቀም ትችላላችሁ። የሩዝ ዱቄቱን አንተክትካችሁ ግን ከዚህ ሁላ የሩዝ ዱቄቱን በወተት ካላችሁ በወተት፣ በእርጎ ካላችሁ በእርጎ፣ በሩዝ ውሃ አበባ፣ በሩዝ አበባ ውሃ ካላችሁ በሩዝ አበባ ውሃ የሩዙን ዱቄት እንደዚህ አድርጋችሁ ብትቀቡ ምን ያህል ምን ያህል ቆንጆ እንደሆነ ልነግራችሁ አልችልም። በቃ ቆንጆ ቆንጆ። ይሄ እዚህ ስር የሚጠቁረው እዚህ ስር ማዳቴን እያጠፋልኝ እየሸሸልኝ ነው። ሩዝ ደግሞ እንደ scrub ነው የሚጠቅመው ዱቄቱ። ጥግ አድርጎ እጄን አልተቀባሁም። ምናልባት ከጠራችኝ በፎጣ ይሄንኑ ጥርግ አድርጌ እሄዳለሁ፣ ወይ ደግሞ እንደዚህ ሆኜላት እሄዳለሁ። ወደ በስማም ነገር አለሽ ለካ አንቺ፣ ሰውነትሽ ፊትሽ ያማረበት፣ እኔ ሳላይሽ ብዙ ነገር ትጠቀሚያለሽ ትለኛለች። ግን natural ነኝ። በነገራችን ላይ እንደ እድሜ አንጻር እስኪ subscribe አድርጉ፣ እስኪ like ም አድርጉ፣ subscribe ም አድርጉ። የምስራቅ ልኑር ለልጆች የቤተሰቦች ዘራችሁ ይባረክ። መድኃኔዓለም በስራችሁ ስኬታማ ያርጋችሁ። ያሰባችሁበት ድረሱ። ማርያም መብርሃን ያሰባችሁበት ታድርሳችሁ።
ይኸውላችሁ አሁን እንዲህ ሽት አድርጌ በቃ ሳልጠራ ማለት ነው። ሳልጠራ ስራዬ ቶሎ የተጠቀምኩት እንግዲህ የተጠቀምኩት እርጎ ማለት ነው። ለበን፣ የሩዝ ዱቄት ያለኝ በኪሎ የተገዛ ማለት ነው። የሩዝ ዱቄት፣ ማር ደግሞ እንደዚህ ማር የተጠቀምኩት ማለት ነው። አሁን የፊቴን ውጤት እናየዋለን ማለት ነው። ቀስ ብላችሁ ፊታችሁን ሳታውቁ ቀስ ብላችሁ። በነገራችን ላይ ይሄ የተጨማደደውን ፊት የሚያነሳው ማለት ነው የእንቁላልን እንቁላልና እንትን ነው፣ እንቁላልና ምንድነው ተልባ፣ የተልባ ጄል በጣም ነው ፊት እንትን የሚለው። እኔ ግን እውነትን ይሄ ተልባ ግርፋት አለው የሚባለው እውነት ነው እንዴ እስከ ማለት ደርሻለሁ። እንትን እያለኝ እንደምች እየመታኝ ማለት ነው። ሞልቶኛል ግን ተጠቅሜው አላውቅም። ለማንኛውም እስኪ አሁን እጠቀማለሁ። ታጥቤ እመጣለሁ። አላስፈራም። በስመ አብ ይኸውላችሁ ታጥቤ መጣሁ። እኔ እንግዲህ ብዙ አላቆይም። ለምን ሴትዬ ስለምጠራኝ፣ ውሾች ስላሉኝ፣ ውሾቹ እንትን ስለሚሉ፣ ስለሚጮሁ ማለት ነው። ውድና የተከበራችሁ ቤተሰቦቼ ይኸው በአንድ ጊዜ እንግዲህ ፊቴን ፏ አድርጎኛል። ተጠቀሙት። እውነት ያው የሚያምር ፊት የሚያምር እንትን ነው የሚኖረው። ተጠቀሙት እላችኋለሁ። ብዙውን ጊዜ ሲተርፋችሁ ግን ይሄን እጃችሁን ምናምን መጠቀም አትርሱ። እኔ ለእጄ ለፊቴ ብቻ የሚበቃ ነው ያዘጋጀሁትኝና አንገቴ ማለት ነው ከፊቴ ጋር የተያያዘ ስለሆነ ይሄ እንዳለ ቀጥታ ከቻላችሁ እዚህ እዚህ ድረስ ብትቀቡት ጥሩ ነው። እኔ ያው ብዙም ስጠራ ምናልባት ከተጠራ ብዬ ሴትዬ ስላለች ይሄን ነው። ውድና የተከበራችሁ ቤተሰቦቼ በጣም ቆንጆ ነው፣ ተጠቀሙ። ሩዝ፣ እርጎ፣ ማር አድርጌ ነው የተጠቀምኩት። በሳምንት አንድ ጊዜ እጠቀማለሁኝ ማለት ነው። ሌላ ጊዜ ደግሞ ካገኘው ሙዝም ባገኘው ጊዜ እጠቀማለሁ። ቋሚ አይደለም። ሙዝ ባገኘው ጊዜ ነው የምጠቀመው። ማርና እርጎ፣ ሩዝ ዱቄት ግን እርጎም ባገኘው ጊዜ ነው የምጠቀመው። ማርና ሩዝ ዱቄት ግን ሁል ጊዜ መጠቀም እድሉን አገኛለሁ፣ ይኖረኛል ማለት ነው። የኢትዮጵያ ማር ስላለኝ እጠቀማለሁኝ። እና ውድና የተከበራችሁ ቤተሰቦቼ ሩዝ በጣም የሩዝ ዱቄት እንደ እንትን ፈጭታችሁ ከምትጠቀሙት ክሬም ይልቅ ይሄ ዱቄቱ እንደ scrub ስለሚጠቅም ፊታችሁን ፏ ያደርግላችኋል። የምትፈልጉትን ነገር ተቀቡ። እኔ ግን ምንም አልቀባም። አንዳንዴ በያለኝ ጊዜ ቫዝሊን እቀባለሁኝ። ከዛ ውጪ የምጠቀመው ነገር የለም። የሁላችሁ ያማረና ፏ ያለ ፊት አለኝ። በጣም ነው ወዳት ይችን ሴትዮ፣ ይችን እናት በጣም ወዳታለሁ። ውድና የተከበራችሁ ቤተሰቦቼ በሌላ ቪዲዮ መለስ ብዬ እስክመጣ ድረስ subscribe እያደረጋችሁ፣ like እያደረጋችሁ፣ share እያደረጋችሁ አግዙኝ። ይችን እናት በጣም ነው የምወዳት፣ አግዟት እላችኋለሁ፣ ተባበሯት እላችኋለሁ። ቸር ሰንብቱ። በሌላ ቪዲዮ መለስ ብዬ እስክመጣ ድረስ እግዚአብሔር ያክብርልኝ፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ፣ የማታ እንጀራ ይስጣችሁ። ቸር ሰንብቱ። አመሰግናለሁ።